ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ሐሙስ አለ ለፍጥረት አምስተኛ ለምስጋና አራተኛ ቀን ነው። በዚህም ቀን እመቤታችን ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ አእላፍ መላእክትን በፊት በኋላ በቀኝ በግራ አስከትላ የብርሃን መጎናጸፊያ ተጎናጽፋ የብርሃን ዘውድ ደፍታ የብርሃን ጫማ ተጫምታ የብርሃን ድባብ አስይዛ በሰረገላ ብርሃን ተቀምጣ የብርሃን መነሳንስ ይዛ ትመጣለች። ከዚያ ስትደርስ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ሰልፍ ይነጸፋል። ከዛ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ በሐሙስ ውዳሴ ዘሐሙስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በዚህም ቀን የሚነበብ የሚጸለይ የሚተረጎም አምላክን የወለደች የእመቤታችን ምስጋና ይሄ ነው። በዚህም ቀን ነቢያትን፣ ሐዋርያትን፣ ሊቃነ ጳጳሳትን፣ ጳጳሳትን አስከትላ መጥታለችና እያየ ያመሰግናታል። ምን ጊዜ ተለይተዋት ያውቃሉን ቢሉ እሱ እየቀደመ እየበቃ ማየቱን መናገር ነው።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል ዘእንበለ ርኩስ።
ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያትን ዕፅ ድንግል ማርያም ትመስላለች። ራእዩን ያየ ሐሙስ የተፈጸመለት ማክሰኞ ነውና ከዚያም ከዚህም ያነሳል። የተወለደ ማክሰኞ አይደል? አንድም መመሳሰል የጋራ ከሆነ ብሎ ዕፅ እንተ ርእያ ሙሴ በደብር ትመስል ማርያምሃ ድንግለ ይላል። ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅ ድንግል ማርያምን ትመስላለች።
ተሰብአ እምኔሃ ቃለ አብ።
ድንግል ዘእንበለ ርኩስ ተሰብአ ዘእንበለ ርኩስ ብሎ ይገጥሟል። ነውር ነቀፋ ልማደ አንስት ሳይኖርባት ሳያገኛት የአብ አካላዊ ቃል ከሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነ።
ወኢያውዐያ እሳተ መለኮቱ ለድንግል።
ድንግልን ባሕርየ መለኮቱ አላቃጠላትም አለ አልለወጣትምና ዕፅን ትመስላለች።
እምድኅረ ወለደቶ ድንግልናሃ ተረክበ።
እሱንም ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ኑራለችና ዕፅን ትመስላለች።
ወመለኮቱ ኢተወለጠ።
ሰውም ቢሆን ስጋም ቢዋሃድ ባሕርየ መለኮቱ አልተለወጠምና ነደ እሳትን ይመስላል።
ዘኮነ ወልደ እጓለ እመሕያው አምላክ ዘበአማን መጽአ ወአድኀነነ።
አመ ኮነ ሲል ነው። በእውነት እሱ የባሕርይ አምላክ ሰው በሆነ ጊዜ ዘበአማን አለ። ጌትነቱ እንደ ነገሥታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት አይደለምና ዘበአማን አለ።
መጽአ ወአድኀነነ።
ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ አዳነን።
ሰአሊ ለነ ቅድስት።
ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሁላችን እናገንሻለን፣ እናከብረሻለን። አሁን እኛ እሷን የምናገናት የምናከብራት ሁነን አይደለም፣ ክብርሽን ገናንነትሽን እንናገራለን ሲል ነው እንጂ።
እስመ ሣህልኪ ይኩን ላዕለ ኩልነ።
ኮነነ ሲል ነው። ለይኩነነ ምክሐነ ሞባእ ያለውን ኮነነ ብለው እንዲተረጉሙት ይቅርታሽ ለሁላችን ተደርጎልናልና፣ አንድም ከመ ይኩን ለነ ይቅርታሽ ለሁላችን ይደረግልን ዘንድ፣ አንድም ይቅርታሽ ለሁላችን ተደርጎልናል እኮ።
ትምክህተ ኩልነ ድንግል ማርያም ወላዲተ አምላክ።
አምላክን የወለደች እመቤታችን የሁላችን መመኪያ ናት።
ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ተስዕረ ብሎ ኀደረት አለ።
በሊዓ እንደማለት ነው። ሔዋን ዕፀ በለስን በልታ ባደረገችው አመፅ በባሕርያችን ጸንቶ ይኖር የነበረ ፍዳ መርገም በእሷ ምክንያት የጠፋልን። አንድም ሔዋን ምን አደረገች ስለኝ እንደሆነ በልዐት እምዕፅ ከዕፀ በለስ በላች፣ በከፊል ተናገረው በልታ አልጨረሰችውምና።
በዕልወት ዘገብረት ብእሲት በልዐት እምዕፅ በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን ምክንያት የገነት ደጅ ተዘጋብን አለ። ወአዘዞሙ ለኪሩቤል ወሱራፌል ውስተ እደዊሆሙ ሰይፈ እሳት ከመ ይዕቀቡ ፍና ዕፀ ሕይወት ከመ ኢይባእ አዳም ተሀቢሎ ዳግመ ውስተ ገነት እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ዳግመኛ በማርያም ድንግል ተከፈተልን አለ። ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ወአእተተ እምእዴሁ ኲናተ እሳት እንዲል። ዳግመ ያልተካከለ ዳግመ ነው። ቀድሞ ለወጡበት ኋላ የገቡበትን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለገቡበት ኋላ የገቡበትን ዳግመ አለ።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ብሎ ይገጥሟል። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ።
ወደሙ ክቡር። ይኸውም የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ነው።
በእንተ ፍቅረ ዚአነ መጽአ ወአድኀነነ።
እኛን ስለ መውደድ ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ ያዳነን አለ። ዕፀ ሕይወትን ሊቃውንት በያበላላቸው ተርጉመውታል። ዮሐንስ ልጅነት፣ ማር ይስሐቅ ፍቅር፣ ቅዱስ ኤፍሬም ሥጋው ደሙ፣ ሳዊሮስ ትንሣኤ ብለው ተርጉመውታል። ልጅነትን ካላገኙ፣ ፍቅርን ካልያዙ፣ ሥጋውን ደሙን ካልተቀበሉ፣ ተሐድሶ ካልተነሱ መንግሥተ ሰማይ አትወረስምና ብለው። በገነት ሦስት እጽዋት አሉ። ጌታ አዳምን አንዱን ብላ ብሎታል፣ አንዱን አትብላ ብሎታል። አንዱን ብላም አትብላም አላለውም። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላ ዕፀ ሕይወትን ነው። አዳም ብላ ያለውን በልቶ አትብላ ያለውን ዕፀ በለስን ጠብቆ ኑሮ ቢሆን 1000 ዘመን በገነቱ ኑረን ታድሰን መንግሥተ ሰማያት እንገባ ነበር። ዛሬ በዚያ ስፍራ በጥምቀት በንስሐ ታድሰን መንግሥተ ሰማያት የምንገባበት ሥጋው ደሙ ተተክቶልናልና።
አይ ልቡና።
ምን አእምሮ ነው?
ወአይ ነቢብ።
ምን አንደበት ነው?
ወአይ ሰሚዕ።
ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
ስለ እሷ ድንቅ ሆኖ የሚነገረውን ምስጢር ማወቅ የሚቻለው።
እግዚአብሔር መፍቀሬ ሰብእ አሐዱ ውእቱ ባሕቲቱ ቃለ አብ።
አሐዱ ውእቱ ባሕቲቱ፣ ሰው ወዳጅ፣ ሰው የሚወደው፣ ኀዳሪም ማኅደርም ያይደለ አንድ እሱ ብቻ ቃለ አብ ወደዚያ።
ቃለ አብ ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና።
ቅድመ ዓለም በባሕርየ መለኮቱ የነበረ የአብ አካላዊ ቃል።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
እምቅድስት እሙ ተቀዳሚ ተከታይ የሌለው ወልድ ዋሕድ ከአብ አንድነት ሳይለይ ከወዲህ ዓለም ወደዚህ ዓለም መጥቶ ንዕድ ክብርት ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
እሱንም ከወለደችው በኋላ ማኅተመ ድንግልናው አልተለወጠምና።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ስለዚህ በጎላ በተረዳ ነገር ወላዲተ አምላክ እንደሆነች ታውቃለችና።
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ምልአት ስፋት ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው። አንድም ለእግዚአብሔር ለጥበቡ ምልአት ስፋት ወዮ አንክሮ ይገባል።
ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንይኪ እንዲል በጻዕር በገዓር በምጥ በጭንቅ ትወልድ ዘንድ የፈረደባት የሔዋን ማኅፀን ነበረች።
ወኮነት ፈልፈለ ሕይወት።
ወይእዜሰ ኮነት ሲል ነው። ዛሬ ግን የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ሆነች አለ።
ወኀበ አርዌ ምድር ቂአ ህምዞ በዊኦ በኢሰሚዕ ወበህየ አሕየወ ቃል በዊኦ በሰሚዕ እንዲል።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
በባሕርያችን ጸንቶ የነበረ ፍዳ መርገም የሚያጠፋልን እሱን ዘር ምክንያት ሳይሆናት ወለደችው።
ወበእንተዝ ንሰብሖ እንዘ ንብል።
ስለዚህ እንዲህ እያልን እናመስግነው።
ስብሐት ለከ ኦ መፍቀሬ ሰብእ።
ሰው ወዳጅ፣ ሰው የሚወድህ ለአንተ ምስጋና ይገባሃል እያልን።
ኄር ወመድኃኔ ነፍሳቲነ።
ኄር ዘበህላዌሁ ዘልማዱ ኂሩት መድኃኔ ነፍሳት መባል ይገባሃል እያልን።
ሰአሊ ለነ ቅድስት።
ኄር ዘበህላዌሁ ዘልማዱ ኂሩት መድኃኔ ነፍሳት ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕጹብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
እንዲያ ዘር ምክንያት ሳይሆናት አምላክን የወለደች ድንግል የማኅፀኗ ሥራ ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው። አንድም ለድንግል ለማኅፀኗ ሥራ ወዮ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ለዮሴፍ የታየው መልአክ መስክሯልና አለ። ምንተ ይቤሎ ዘአስተርአዮ እንዲል።
እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ።
እንዲህ ብሎ። ከእሷ የሚወለደው የአብ አካላዊ ቃል በግብረ መንፈስ ቅዱስ እንደሆነ መስክሯልና።
ተሰብአ ዘእንበለ ውላጤ።
ሳይለወጥ ከእሷ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ።
የደስታ እጥፍ ድርብ ያላት እመቤታችን እሱን ወለደችው አለ። የደስታ እጥፍ ድርብ ያላት አላት። ከዕለታት በአንድ ቀን ከዕቃ ቤት ገብታ መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ደርሳ ከዚች ድንግል ከዘመኗ ደርሼ ባንድ ወጥቼ ወርጄ አገልግያታለች እንጂ እኔ ሁኜ አላለችምና ከዘመኗ መድረስ ደስ ያሰኛልና ከዚያውም ዘንድ እሷ መሆኗ እጅግ ደስ ያሰኛልና። አንድም ለምክዕቢተ ዝንቱ ፍሥሓ ይላል። የደስታ እጥፍ ድርብ የሚሆን እሱን ወለደችው አለ። የደስታ እጥፍ ድርብ የሚሆን አለው። ሴቶችን ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ከዚያውም ዘንድ ወንድ ልጅ ትወልዳላችሁ ሲሏቸው ይልቁንም አምላክን መውለድ እጅግ ደስ ያሰኛልና።
ወይቤ ትወልዲ ወልደ።
ስምዐ ኮነ ወይቤ ብሎ ይገጥሟል። ኃያል ወልደ እግዚአብሔርን በኅቱም ድንግልና ጸንሰሽ በኅቱም ድንግልና ትወልጃለሽ አላት።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስሌነ።
ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል ዘበትርጓሜሁ እግዚአብሔር ምስሌነ። አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ አንድ አካል አንድ ባሕርይ ሆነ ማለት ነው አለ። መልአኩ ለዮሴፍ የነገረው በዕብራይስጥ ቋንቋ፣ ወንጌላዊም የሚጽፍላቸው በዕብራይስጥ ቋንቋ ለማን ይተረጉመዋል ቢሉ ያስ ይተረጉመዋል። ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልክ ወንጌላዊ አማኑኤልን እግዚአብሔር ምስሌነ ካለ ሕስወኬ ይሰመይ ወንጌላዊ ዘይተረጉም ወንጌለ በኀቤሆሙ ወንጌላዊ አበላ ብሎ ረትቶበታል፣ አስፈርዶበታልና። አንድም ካህናቱ የሚያውቁት ሕዝቡ የማያውቁት በዳሩ እንደ ጥሬ ዘር ያለ አለ። ያንን በወ በዘ እያጎላ ይተረጉምላቸዋል። በወ በዘ ማጉላት ልማድ ነው። በወ ሲያጸና ፍሥሐ ወሐሤት፣ ርኅራኄ ወሣህል፣ ፍቅር ወሰላም ይላል። በዘ ሲያጸና ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። አንድም ዮሐንስ ወንጌላዊ የማቴዎስ ወንጌልን ለኤላንሳን ሰዎች ሲያስተምር አማኑኤልን እግዚአብሔር ምስሌነ ብሎ ተርጉሞላቸዋል። ንባቡ ከዕብራይስጥ ትርጓሜው ከኤላንሳን መጥቶልናል። አንድም አማኑኤልን የመሰለ ንባብ በኤላንሳን ሰዎች ቀርቶብናል። አንድም የሀገራችን ሊቅ አማኑኤል የሚለውን ንባብ ሁሉ፣ አማኑኤል የመሰለውን ንባብ ሁሉ ወደ ግዕዝ ቋንቋ ቢመልሱት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ አንድ አካል አንድ ባሕርይ ሆነ ማለት ነው ብሎ ተርጉሞታል ይላል።
ወዓዲ ይሰመይ ኢየሱስሃ።
ዳግመኛ ኢየሱስ ይባላል።
ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ይኸውም ወገኖቹን ከፍዳቸው የሚያድናቸው ከኃጢአታቸው የሚያነጻቸው ነው አለ። ስሙን ከነ ትርጓሜው አመጣው። ኢየሱስ ብሎ ስሙን፣ ዘያድኅኖሙ ብሎ ትርጓሜውን፣ ኃይሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ ገሃደ እንዲል።
ያድኅነነ በኃይሉ።
በከሃሊነቱ ያድነን ዘንድ።
ወይስረይ ኃጢአተነ።
ኃጢአታችንንም ይቅር ይለን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ለዘላለሙ ክብር ምስጋና ይግባውና ሰው የሆነ እሱን አምላክ እንደሆነ በጎላ በተረዳ ነገር አውቀነዋልና አለ። ብቻ ሰውም ቢሆን ባላደነንም ነበር። ሶበኒ ሰብእ ውእቱ ባሕቲቱ እፎ እምአድኀነ ፍጡራነ ሶበ ሰቀልዎ ሞተ እንዲል፣ ብቻ አምላክም ቢሆን ባልታመመም ባልተሰቀለም መከራም ባልተቀበለም ነበር። ሶበኒ አምላክ ውእቱ ባሕቲቱ እፎ እምሐመ ሶበ ሰቀልዎ ወሞተ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል።
እምና እም አንድ ወገን ንድ ክብርት ከምትሆን ከእመቤታችን ይህ አምላክ መወለድ ምን ይረቅ ምን ይደንቅ! ኦዮ እንደምን ያለ ረቂቅ ነው። አንድም ንድ ክብርት ከምትሆን ከእመቤታችን ለአምላክ መወለድ ወዮ አንክሮ ይገባል። ወዘአሐቲ ሐሊበ በጊት ያጸግብ ለክልኤ ወራዙት እንዲል፣ ሐሊበ አሐቲ በጊት ሲል።
አግመረቶ ለቃል።
ቃልን ወሰነችው።
ኢቀደሞ ዘርእ ለልደቱ።
ለቀዳማዊ ልደቱ ፍጥረት ለዳህራዊ ልደቱ ዘር አልቀደመውም አለ፣ ምክንያት አልሆነውም።
ወኢአማሰነ በልደቱ ድንግልናሃ።
ወኢአማሰነ በመወለዱም ማኅተመ ድንግልናዋን አልለወጠውም።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ያለ ድካም ተወለደ። አሁን ከእመቤታችን የተወለደው ልደት ለማነጻጸር ነው እንጂ ከአብ አካል ዘእምአካል ባሕርይ ያለ ድካም የሚለው ቀዳማዊ ልደትንና ዳህራዊ ልደትን ለማነጻጸር የመጣች ናት። ዘእንበለ ድካም የሚለው።
ወእምድንግል ተወልደ ዘእንበለ ሕማም።
ከድንግልም ያለ ልማድ ያለ ሕማም ያለ አጋዥ ተወለደ አለ። እሱን ሕፃናትን የሚሰማቸው ሳይሰማው እሷንም ሴቶችን የሚሰማቸው ሳይሰማት።
ሎቱ ሰገዱ ሰብአ ሰገል።
ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ እንደሆነ ለማጠየቅ ዕጣንን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ እንደሆነ ለማጠየቅ ወርቅን አመጡለት።
ወከርቤ ዘይትወሀብ ለሞቱ።
የሞቱ አምሳል መርገፍ የሚሆን ከርቤን አመጡለት አለ። በእናቱ በወንጌል ወርቅን ያስቀድማል ብለው ወርቅን ያስቀድማሉ። ወርቅ ገበሩለት አለ። ይህን እንገብርላቸው የነበሩ ነገሥታት ጥንቱን ፍጡራን ኋላም ኃላፊያን ናቸው። አንተ ግን ጥንቱንም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን ገበሩለት አለ። ይህን እናጥንላቸው የነበሩ ጣዖታት ጥንቱን ፍጡራን ኋላም ኃላፊያን ናቸው። አንተ ግን ጥንቱንም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ከርቤ ገበሩለት አለ። ምንም ጥንቱንም ያልተፈጠርክ ኋላም የማታልፍ ብትሆን በለበስከው ሥጋ መራራ ሞትን ትቀበላለህ ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት አለ። አንድም ወርቅ ገበሩለት አለ። ወርቅ ጽሩይ ነው፣ ጽሩየ ባሕርይ ነህ ሲሉ፣ ዕጣን ገበሩለት አለ። ዕጣን ምዑዝ ነው፣ ምዑዘ ባሕርይ ነህ ሲሉ፣ ከርቤ ገበሩለት አለ። በቁሙ በዕለተ ዓርብ ትቀበለዋለህና ትቀምሰዋለህና ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት አለ። አንድም ወርቅ ገበሩለት አለ። ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር ሃይማኖት ናቸው ሲሉ፣ ዕጣን ምዑዝ ነው፣ በአንተ ያመኑ ምዕመናን ምዑዛነ ምግባር ሃይማኖት ናቸው ሲሉ፣ ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ጽና ነፍስ ልጅነት አጥቶ ከማኅበረ መላእክት ተለይቶ የነበረ አዳምን ጽና ነፍስ ልጅነት ሰጥተህ ከማኅበረ መላእክት አንድ ታደርገዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት አለ። አንድም ወርቅ የሃይማኖት፣ ወርቅ በእሳት ካልፈተኑት ጽሩይነቱና ግብዝነቱ አይታወቅም።
መከራም ያልተቀበሉበት ሃይማኖት ዋጋ ማሰጠቱ አይታወቅምና። ዕጣን የተስፋ፣ ዕጣን ከሩቅ እንዲሸት ተስፋም የራቀውን እንደቀረበ ያልያዙትን እንደያዙት አድርጋ ታሳያለችና። ከርቤ የፍቅር፣ ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል አለ። ሃይማኖት፣ ተስፋ፣ ፍቅር ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት አለ። አንድም ወርቅ የሰማዕታት ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል፣ ዕጣን የባሕታውያን ያ ከሩቅ እንዲሸት ባሕታውያንም በተስፋ ነዋሪዎች ናቸውና። ከርቤ የግዕዝ ርትዕት፣ ከርቤ የተለያየውን የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። ምዕመናንም በግዕዝ ርትዕት ወንጌል አንድ ናቸውና ሰማዕታት፣ ባሕታውያን፣ ምዕመናን ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት አለ። አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት። ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ለዘበሰማይ ወለዘበምድር ወዘበታሕቲሃ ለምድር እንዲል መላእክት ደቂቀ አዳም ካልእ ፍጥረት ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት አለ።
ማሕየዊ በእንቲአነ ተወክፈ በፈቃዱ።
ማሕያዊ እሱ ስለኛ ይህን ሁሉ ወዶ በፈቃዱ ተቀበለ።
አሐዱ ውእቱ ባሕቲቱ።
አሐዱ ጨምረው።
ኄር ወመፍቀሬ ሰብእ።
አንድ እሱ ብቻ ሰው ወዳጅ፣ ሰው የሚወደው።
ሰአሊ ለነ ቅድስት።
ሰው ወዳጅ ከሆነ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም ጎን አንድ አጥንት ነስቷልና ይህ መንሳቱ ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው። አንድም ዘመንክር በአርያሙ የሚባል ጌታ አንድ አጥንት ነስቷልና ይህ መንሳቱ ምን ይረቅ ምን ይደንቅ። አንድም ኦ ለዝ ነሢኦቱ ይላል። ከአዳም ጎን አንድ አጥንትን ለመንሳቱ ወዮ አንክሮ ይገባል።
ወለሐኮ እምኔሁ ብእሲተ።
ወለሐኮ እምኔሁ ብእሲተ፣ ያኑ የነሳውን አጥንት ሔዋንን የ15 ዓመት ቆንጆ አድርጎ ፈጠረ አለ። ወነደቃ እግዚአብሔር ለይእቲ ዐጽመ ገቦ ወወሀቦ ኪያሃ ከመ ትኩኖ ብእሲተ እንዲል።
ወኵሎ ፍጥረተ እጓለ እመሕያው።
ከአዳምና ከሔዋን ፍጥረትን ሁሉ አስገኘ።
ተውህበ እግዚእ ቃለ አብ።
አካላዊ ቃል እንዲህ አድርጎ ለኩነተ ሥጋ ተሰጠ። አየህ፣ ጠቅሎ የ5500 ዘመኑን ጥቅልል አድርጎ ከስነ ፍጥረት ተነሳና አካላዊ ቃል እንዲህ አድርጎ ለኩነተ ሥጋ ተሰጠ። ቀዳሚሁ ቃል እምአብ ውእቱ፣ ቀዳሚሁ ቃል እምአብ ውእቱ እምድኅረ ለሐኮ ለአዳም በዘዚአሁ አርአያ ወአምሳል ርእየ በውስቴቱ ብእሲተ ከመ ባሕርይ ጽዱተ ወብርህተ የሚል አለ መጋቤ ባለ እግዚአብሔር። እና የ5500 ዘመን ጠቅልሎ ከላይ ስነ ፍጥረት ነው አይደል? ከዚህ ግን አካላዊ ቃል እንዲህ አድርጎ ለኩነተ ሥጋ ተሰጠ ይላል።
ተሰብአ እምቅድስት ድንግል።
ንድ ክብርት ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወተሰምየ አማኑኤል።
አማኑኤል ተባለ አለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
በቃ ንስአል ኀቤሃ ኵሎ ጊዜ ከመ ታስተስሪ በእንቲአነ ኵሎ ጊዜ ብሎ ይገጥሟል። ሁልጊዜ ከልጇ ከወዳጇ ታማልደን ዘንድ ሁልጊዜ ወደ እሷ እንለምን።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
የማንን ግዳጅ ስትፈጽም አይቼ ወደ እሷ ለምናለሁ ትለኝ እንደሆነ በቅዱሳን ዘንድ ቸር ናት። አንድም ለቅዱሳን ቸር ናት።
ወሊቃነ ጳጳሳት እስመ አምጽአት።
ወሊቃነ ጳጳሳት፣ ለሊቃነ ጳጳሳት ቸር ናት። አንድም በሊቃነ ጳጳሳት ዘንድ ቸር ናት። እስመ አምጽአት።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
ዐስበ ጵጵስናችን ይሰጠናል ብለው ደጅ ለሚጠኑ ለጳጳሳት ዐስበ ጵጵስናቸውን ታሰጣቸው ዘንድ እሱን ወልዳላቸዋለችና ኄርት ይእቲ እያለ ያስራል።
ወለነቢያትኒ እስመ አምጽአት ሎሙ ለዘበእንቲአሁ ተነበዩ።
ለዘበእንቲአሁ ተነበዩ አስበ ትንቢታችን ይሰጠናል ብለው ይወርዳል ይወለዳል ብለው ትንቢት ለተናገሩለት ለነቢያት አስበ ትንቢታቸውን ታሰጣቸው ዘንድ እሱን ወልዳላቸዋለችና ኄርት ይእቲ።
ወለሐዋርያትኒ ወለደት ሎሙ ዘሰበኩ በስሙ ውስተ ኩሉ አጽናፈ ዓለም።
ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል አስበ ስብከታችንን ይሰጠናል ብለው በዚህ ዓለም ዙረው ወረደ ተወለደ ብለው ላስተማሩለት ለሐዋርያት አስበ ስብከታቸውን ታሰጣቸው ዘንድ እሱን ወልዳላቸዋለችና ኄርት ይእቲ።
ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ።
አስበ ስብከታችንን አስበ ተጋድሏችንን ይሰጠናል ብለው አላውያን ነገሥታት አላውያን መኳንንት ካሉበት ገብተው እሳቱን ስለቱን ለሚታገሱ ለሰማዕታት አስበ ተጋድሏችንን ይሰጠናል ብለው ከፍትወታት ከእኩያት ከኃጣው ለሚጋደሉ ለባሕታውያን አስበ ትዕግስታቸውን አስበ ተጋድሏቸውን ታሰጣቸው ዘንድ እሱን ወልዳላቸዋለችና። አንድም አስበ ትዕግስታቸውን ይሰጣቸው ዘንድ ከተጣለ ጠጠር ከተወረወረ ጦር ለሚታገሱለት ለሰማዕታት አስበ ተጋድሏቸውን ይሰጣቸው ዘንድ ከፍትወታት ከእኩያት ኃጣው ለሚጋደሉ ለባሕታውያን ስለሱ ለተጋደሉለት ስለሱ መከራ ለተቀበሉለት ለሰማዕታት ለባሕታውያን አስበ ትዕግስታቸውን አስበ ተጋድሏቸውን ይሰጣቸው ዘንድ ወፅአ።
ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ።
ስለሱ መከራ የተቀበሉለት ስለሱ የተጋደሉለት ኢየሱስ ክርስቶስ ከሷ ተወለደ።
ብዕለ ጸጋ ጥበቡ ዘኢይትዐወቅ።
በጥበቡ ብዛት እየሰፈረ የሚያድለው የሀብቱ ብዛት ምላት ስፋት የማይመረመር ነው። አንድም በባሕሪ ክብሩ የከበረ አለ። የባሕሪ ክብሩን ለሰው የጸጋ አድርጎ የሚሰጠው ስለሆነ ወዘመለኮቱ ጸጋ ምሉአ እንዲል የባሕሪ ክብሩን የተመላ ሲል ድርሳነ ቄርሎስ ላይ አለ። አንድም በተዋሂዶ የከበረ ብዑለ ጸጋ ጥበቡ ይላል። በተዋሂዶ የከበረ ኃይሉ ለአብ ወጸጋ ዘአሕዛብ እንዲል፣ አንድም በለጋስነት የከበረ አለ። ከሱ በቀር ሥጋዬን ብሉ ደሜን ጠጡ ብሎ የሚሰጥ ሌላ የለምና።
ንኅሥሥ ዕበየ ሣህሉ።
የቸርነቱን ብዛት እንመርምር፣ መርምረን እንወቅ።
እስመ መጽአ ወአድኀነነ።
ቸርነቱን በትክክል ማወቅ የሚቻል ሆኖ አይደለም፣ ግን ሰው በተደረገለት ልክ የተወሰነ መመርመር ስላለበት ነው። እስመ መጽአ ወአድኀነነ፣ ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
የተናገረውን የማያስቀር የማያደርገውን የማይናገር እግዚአብሔር ለዳዊት በእውነት ማለ። ወኢነስሐ በመሐላውም አልተጸጸተም።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ጥሩ። ከባሕሪ የተከፈለ ልጅህን በዙፋንህ አነግስልሃለሁ ብሎ አለ። ምን ነው ይህማ የተነገረ ለሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና ነቢየ ያነሥእ ለክሙ እምአኀዊክሙ ዘከማየ ወሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም የጌታ መንግስቱ ዳዊት መንበርከ እግዚኦ ለዓለመ ዓለም ብሎ በተናገረለት በስልጣን ነውና፣ አንድም ዳዊት ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ ብሎ መንበር አድርጎ በሰጠው በምእመን ላይ ነውና፣ አንድም ዳዊት ሰሎሞን 40 40 ዘመን በግዘፍ ሲነግሱባቸው ጌታም በርቀት ነግሶባቸዋልና፣ አንድም ነገሰ መባሉ በቁሙ በስጋ ዳዊት ነውና አለ።
ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ጻድቅ ዳዊት ክርስቶስ ከሱ በሥጋ እንዲወለድ ባመነ ጊዜ ሰብአ ፊንቆን ተወክፍዎ እንዲል።
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር።
ፈቀደ ይስጥሩ የአብ አካላዊ ቃል ማደሪያውን ይሻ ዘንድ ግብር ሊገባ ወደደ።
ወይርከብ ማኅደሮ ለእግዚአብሔር ቃል።
የአብ አካላዊ ቃል ማደሪያውን ይሻ ዘንድ ግብር ሊገባ ወደደ።
ወፈጸመ ዘንተ በዐቢይ ትጋህ።
በፍጹም ትጋት ሆኖ ቀኖና ገባ።
ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ ወማህደ።
ከዚህ በኋላ በመንፈስ ቅዱስ ተገልጾለት በኤፍራታ ተወልዶ በጎል ተጥሎ አውራጣቱን ታስሮ በግዘ ሕፃናት ሲያለቅስ ሲያነጥስ ሰማነው አለ። ዳዊት ኢያቡሳውያንን አሞንዮንን ወግቶ ደብረ ጽዮንን አቅንቶ በዋንዛ በዝግባ በጽድ በታነጸ ግንብ ተቀምጦ ሳለ ነቢዩ ናታን ደስ ብሎታል ብሎ ሊጠይቀው ቢሄድ አዝኖ አገኘው። ደስ ብሎሃል ብዬ ልጠይቅ ብመጣ ምነው አዝነሃል አለው። እኔ ያላዘንኩ ማን ይዘን? እኔ በዋንዛ በዝግባ በጽድ በታነጸ ግንብ ተቀምጬ ታቦተ ጽዮን ባሮጌ ድንኳን ተቀምጣ አለው። እግዚአብሔር ጠላት ጦር ነው አጥፍቶልሃል፣ አትሰራምን አለው። ያውስ ቢሆን ከእግዚአብሔር ካልተገኘ ይሆናልን አለው። ሁለቱ ተያይዘው እንደ ሰይፍ ከሚቆራርጥ ከደጋ ዛፍ ስር ቀኖና ገቡ። የቤተ መቅደስ ነገር ለናታን ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ በስሜ አላ ወልድከ ሰሎሞን ዘይወፅእ እምሐቁከ ውእቱ ይነድቅ ሊተ ቤተ በስሜ ብሎ ተናገረ። ለንጉሡ ለዳዊት ግን ደገኛ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ፣ እነሆ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ አውራጣቱን ታስሮ በግዘ ሕፃናት ሲያለቅስ ሲያነጥስ ሰማነው አለ። ለመንፈስ ቅዱስ ጥቂት ነገር ሲሹ ብዙ ነገር መግለጽ ልማዱ ነውና ከዚያ ሁሉ ዳንኤል ሚጠተ እስራኤልን ሲሻ ግብር ቢገባ ደገኛ የሥጋዌ ነገር ተገልጾለት እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ወእምዝ ትትመዘበር እንዳለ፣ ዕዝራም ሚጠተ እስራኤልን ሲሻ ግብር ቢገባ ደገኛ የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ውእቱ እንዳለ፣ ዳግመኛ ደገኛ የመንግሥተ ሰማያት ነገር ተገልጾለት እስከ ማእዜኑ እግዚኦ ዐቢይ ዝንቱ ነገር ብሏል። እንደዚሁም ሁሉ ንጉሡ ዳዊት የቤተ መቅደስን ነገር ሲሻ ግብር ቢገባ ደገኛ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም፣ እነሆ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ አውራጣትን ታስሮ በግዘ ሕፃናት ሲያለቅስ ሲያነጥስ ሰማነው አለ።
ወማኅደሮ ለአምላከ ያዕቆብ።
ረከበ ያለበት ነው። የያዕቆብ ፈጣሪ ማደሪያውን አገኘ።
እንተ ይእቲ ቤተልሔም።
ይህችውም ቤተልሔም ናት።
ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
እንዲያ በውስጧ በሥጋ ይወለድባት ዘንድ አማኑኤል የመረጣት ናት።
ካዕበ ይቤላ ካልእ እምነቢያት።
ካዕበ ለዳዊት ነው። ከነቢያት አንዱ ሚክያስ ዳግመኛ እንዲህ አላት። ስሙን ከነዋዌው ጠቀሰው። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር እንዲል።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ዕፃ ክፍል የምትሆኝ አንቺ ቤተልሔም ነገሥታተ ይሁዳ ከነገሱባቸው ከግዮን ከኬብሮን ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘሥጋን የሚጠብቃቸው ንጉሥ ባንቺ ይነግሳልና አለ። ነቢዩ ሚክያስ ነው። ሌሎቹን አህጉር ሲያስተምር ውሎ ሲመሽ ቤተልሔም ደረሰ። ፈት ሆና ቋያ በቅሎባት እንስሳት አራዊት ሰልጥኖባት አየ። አንቺ ቤተልሔም እንዲህ ፈት ሆነሽ አትቀሪም፣ ንጉሥ ይነግስብሻል፣ የነጋሪት ድምፅ ይጎሰምብሻል፣ ይሰማብሻል፣ ድንኳን ይተከልብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጠኑብሻል ብሎ ትንቢት ተናገረ። ይኸውም አልቀረም።
ዘሩባቤል ነግሶባታል። ድንኳን ተተክሎባታል። የነጋሪት ድምፅ ተሰምቶባታል። አሕዛብ ገብረውባታል። እስራኤል ደጅ ጠንተውባታልና።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንድም አንቺ የኤፍራታ ዕፃ ክፍል የምትሆኝ ቤተልሔም ነገሥታተ ይሁዳ ከነገሱባቸው ከግዮን ከኬብሮን ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም።
እስመ እምኔኪ ይወፅእ ንጉሥ ዘይርእዮሙ ለሕዝብየ እስራኤል።
እንዲያ ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ባንቺ ይወለዳልና አለ። ዘሩባቤል እንደነገሰባት ክርስቶስ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጠኑባት 100 ነገደ መላእክት ደጅ ጠንተውባታልና። ነገደ መላእክት 99 ናቸው። ግን በመቶኛ ገብቶ የሚቆጠር አዳም ነው። መልሰው።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንድም አንቺ የኤፍራታ ልጅ የምትሆኝ ቤተ ህብስት እመቤታችን ወአምጽኡ ልሔሞሙ ልሔሞሙ ውስተ አፎሙ እንዲል እመቤታችን በይሁዳ ከነገሱት ነገስታት ብትበልጭ እንጂ አታንሽም፣
እስመ እምኔኪ ይወፅእ ንጉሥ ዘይርእዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ እምኔኪ ከአንቺ ብኪ በአንቺ ባሕሪ ይወለዳልና። ወደፊት።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
ኦ ዝ ነገሮሙ ለእሉ፣ ኦ ዝ ነጊረ እሉ ይላል። በአንድ በመንፈስ ቅዱስ ተገልጾላቸው እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው ዳዊትና ሚክያስ የተናገሩት ነገር ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው። አንድም በአንድ በመንፈስ ቅዱስ ተገልጾላቸው እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው ዳዊትና ሚክያስ ለተናገሩት ነገር አንክሮ ይገባል።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ ለዘላለሙ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ክብር ምስጋና ይግባውና።
ሰአሊ ለነ ቅድስት።
ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ምስጋና ከሚገባው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላይ
ዳዊት ዘነግሠ ለእስራኤል፣ ዳዊት ለእስራኤል የነገሰ ለበጎ ነውና ለ አለ። ለክፉ ቢሆን ኑሮ በ ባለ ነበረ። እስራኤል ማለት ሕሊና ዘኢርእዮ ለእግዚአብሔር ነጻሪ ከሃሊ ከመ አምላኩ ሕዝበ እግዚአብሔር ማለት ነው።
አመ ይትነሥኡ ላዕሌሁ ዕልዋን።
አመ ተንሥኡ ሲል ነው። አመ ይወፅኡ እስራኤል እምግብፅ ወአመ ይመጽእ ወልደ እጓለ እመሕያው ወአመ ይትበሀሎ ለሰይጣን እንዳለው ያለ ነው። ጠላቶቹ ኢሎፍላውያን በጠላትነት በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ምንጭ ውሃ ሊጠጣ ወደደ አለ። ዳዊት ታመመ። ቢታመም ዘመዶቹ ቀሳ አወጡት። ኢሎፍላውያን ይህን ሰምተው ቤተልሔምን አልፈው ሰፈሩ። ከቤተልሔም ምንጭ ውሃ ማን ባመጣልኝ አለ። ያሉበት ውሃ እንዲህ እንደ ደንቢያ ውሃ እንደ ፎገራ ውሃ የኩሬ ውሃ ነውና፣ አንድም ያደገባት ናትና ትዝ ብለው፣ አንድም ማየ ሕይወትነት ያላት ናትና እንዲህ እንደ ልደታ ውሃ። የድሮ ትርጓሜ አይቀርም። ሊቃውንቱ በዓይነ ሜትር ለክተው ተርጉመውታል። ውሃዋን ቀምሰው አቅጣጫውን አይተው ቅዱስ ጳውሎስ የጻፈውን በእንፍራዝ፣ በጸዳ፣ ባዘዞ፣ አባብርሌ፣ ቆባስጥል፣ አጠናቅር፣ ካይላሜዳ እያሉ አይደል የተረጎሙት? እና የድሮ የጥንት ትርጓሜ አይቀርም። ምክንያቱም 318 ሊቃውንት እዚያ ቦታ ላይ ተቀምጠው በደንብ አድርገው ነው የተረጎሙት። እና እንዲህ እንደ ልደታ ውሃ ማየ ሕይወት ያላት ናትና አለ። አንድም የኃያላኑ ልቡና ለመፈተን፣ ወይኔ ዳዊት ድሮና ድሮ ታመምኩና ጠላቶች ይህን ያክል ሰለጠኑብኝን ብሎ።
ፍጡነ ተንሥኡ መላህቅተ ሐራሁ።
መላህቅተ ሐራሁ፣ መላህቅተ ሐራሁ ይላል። የጦር አበጋዞቹ አዲኖን ኢያቡስቴ ኤልያና የማን ጌታ ውሃ ሲል ይሞታል ብለው ባጭር ታጥቀው ዘገር ነጥቀው አፋፋቸውን ታጥቀው ረዋታቸውን ጭነው ተነሱ። ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ እለዋን።
በኤሎፍላውያን ከተማ ተዋጉለት። አሁን ተዋግተው አይደለም፣ ባጭር ታጥቀው ዘገራቸውን ነጥቀው አፋፋቸውን ታጥቀው ረዋታቸውን ጭነው አሻግረው ባዩአቸው ጊዜ እነዚህ እነማን ናቸው አሉ። እነዚህማ እንጂ የዳዊት አርበኞች አዲኖን፣ ኢያቡስቴ፣ ኤልያና ናቸው አሏቸው። እነዚህማ እንጂ ሳይለውጡ አይለወጡ፣ ከሚጠፉት የሚያጠፉት ይበዛል፣ የወንድ በር እንስጣቸው ብለው ዋሴው ደብተራ ኢሎፍሊ ይላል። አውታረ ደብተራውን እየተራመዱ እየረገጡ ሂደው ቀድተው አምጥተውለታል ይላል።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ይጠጣ የወደደውን ውሃ መጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብኡ ወመጠው ነፍሶሙ ለቀትል በእንቲአሁ።
ጻድቅ ዳዊት ስለሱ ሰውነታቸውን ለሕማም ለሞት አሳልፈው እንደሰጡ ባየ ጊዜ
ከአወ ውእተ ማየ።
ይህስ የእናንተን ደም መጠጣት ነው ብሎ ውሃውን አፈሰሰው።
ወኢሰትየ እምኔሁ።
በማለፊያው ቀድተው ካመጡለት በኋላ አልጠጣውም አለ። መስዋዕት ይሁነኝ ብሎ ምን ነው ውሃውን ጠጥቶ ላሙን በጉን አይሰዋለትምን? ወርቁን ብሩን አይመጸውትለትምን? ቢሉ እግዚአብሔር የላም የበግ የወርቅ የብር ድሃ ነውን? የሚወዱትን ነገር ሁሉ ስለ እግዚአብሔር ብሎ መተው መስዋዕት ይሆናልና።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ከዚህ በኋላ ለዘላለሙ ጽድቅ ሆኖ ጽድቀ ከጽድቅ ገብቶ ተቆጠረለት አለ። ይህስ በሀገራችንም ተደርጓል። ወተሞክሴው አሐዱ መነኮስ ለዳዊት ይላል። በግብፅ ያሉ መነኮሳት ምግባቸውን ከዓመት ሁለት ጊዜ ያበስላሉ። ከዚያ በኋላ ደረቁን ኩርኩሪቱን ከማለት ደረቁ ይቀናል። ደረቁን እያነሱ ይመገባሉ። ከሃው ከመነኮሳት አንዱ ታመመ። ከሃው ከመነኮሳት አንዱ ወንድሜ ምን ያሻሃል፣ ምን ያምርሃል አለው። ትኩስ እንጀራ ባገኝ በቀመስኩ ነበረ አለው። ከዚህ በኋላ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ መቃዱን ታጥቆ መቋሚያውን ነጥቆ ነጠላ ጫማውን አዝቦ ሰው የሚገኝበት የሁለት ቀን ጎዳና ተኩል ሂዶ ነውና፣ የሁለት ቀን ተኩል ሂዶ ነውና በመካከል በርበር የሚባል ሰውን አርዶ የሚበላ ጨካኝ ሽፍታ ነበረ። ያን አልፎ ሂዶ ወንድሜ አምጥቼልሃለሁ ተነስ ቅመስ አለው። ከሄድክበት በርበር ቢያስቀርህ በዚያ ውስጥ ላይ ገጸ አንስት አይተህ አታውቅ፣ ድቀት ቢያገኝህ ዕዳው በእኔ አይደለምን? አይሆንም ብሎታል። አይ እምቢታና እምቢታን ያነጻጽራሉ እንጂ ያስ ተገልግሎ ቀምሷል ይላል። መልሰው።
ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን።
አንድም ለእስራኤል ዘነፍስ የነገሰ አዳም
አመ ይትነሥኡ ላዕሌሁ ዕልዋን።
ፍትወታት እኩያት ኃጣው በጠላትነት በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከጌታ ጎን የተገኘ ማየ ገቦን ሊጠጣ ወደደ። ምን ነው ማየ ገቦንማ እንጠመቅበታለን እንጂ እንጠጣዋለን? የምንጠጣውማ ደመ ገቦን አይደለምን ቢሉ እውነት ነው። ነቅ የሚያገናኛቸው ስለሆነ እንዲህ አለ እንጂ እውነት ነው። ማየ ገቦንስ እንጠመቅበታለን እንጂ አንጠጣውም፣ የምንጠጣውስ ደመ ገቦን ነው ብሎ ደመ ገቦን ሊጠጣ ወደደ።
ፍጡነ ተንሥኡ መላህቅተ ሐራሁ።
የሕሊና አበጋዞቹ ሃይማኖት ትውክልተ ተፋቅሮ ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
በአጋንንት ከተማ ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣ የወደደውን ማየ ገቦን አስገኙለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብኡ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
አዳም አንዱንም አንዱንም ጻድቅ ሰማዕት መናገር ነው። ሃይማኖት ትውክልት ተፋቅሮ ጌታን ስለሱ ለሕማም ለሞት አሳልፈው እንደሰጡለት ባየ ጊዜ
ከዐወ ውእተ ማየ።
አንዱም አንዱም ጻድቅ ሰማዕት በሰማዕትነት ደሙን ያፈሳል ሆነ።
ወኢሰትየ እምኔሁ።
ወኢሰትየ እምኔሁ የሩቅ ብእሲ ደም ነውና አላዳነውም፣ አላስታረቀውም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ጽድቅ ሆኖ ጽድቀ ከጽድቅ ገብቶ ተቆጠረለት እንጂ አለ፣ ከጌታ ደም አደረሰው እንጂ አለ።
እስመ ብዙኃን ነቢያት ወጻድቃን ሞቱ ወአልቦ ዘበቍዐ ሞቶሙ ወዘክርስቶስሰ አድኀነ ኩሎ ዓለመ እንዲል።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው የዚህን ዓለም ሹመት ሽልማት እንደናቁ፣ ዳዊት ጽማማይን እንደናቀ ሰማዕታትም የዚህን ዓለም ሹመት ሽልማት ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ደማችን እናፍስ እንዳሉ፣ ዳዊት ውሃውን እንዳፈሰሰ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው መራራ ሞትን እንደታገሱ፣ ዳዊት ጽማማይን እንደታገሰ ሰማዕታትም ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ አለ። ምን ነው የሞት መሪርና ጥዑም አለውና እንዲህ አለ ቢሉ፣ አዎ፣ በታመመ ጊዜ አባት እናት፣ ወንድም እህት በራስጌ በግርጌ በቀኝ በግራ በፊት በኋላ ሆነው ምን ትልስ ምን ትቀምስ ብለው አስታመውት ቢሞት ይህ ጥዑም ሞት ይባላል። እንደ ላም እንደ በግ እየተሳበ እየተጎተተ ከተተከለ ግንድ ከታበለ ገመድ ከነደደ እሳት ከተሳለ ስለት ገብቶ መሞት ግን መራራ ሞት ነውና እንዲህ አለ። ምን ነው አመስግነኝ ብትለው ወደ ሌላ ወደ መንግሥተ ሰማያት ሄደ ቢሉ፣ ወደ ሌላ ወደ መንግሥተ ሰማያት መሄዱም አይደል። ዳዊት አባቷ ነውና የእሷም ሥጋ የዳዊት ሥጋ ነውና መንግሥተ ሰማያትም ሆኖ የሚጎረሰው የእሷ ሥጋ ነውና እንዲህ አለ። አንድም ተሣሃለነ በከመ ዕበየ ሣህልከ፣ እኛስ አላውያን ነገሥታት አላውያን መኳንንት ካሉበት ገብተን እሳቱን ስለቱን ታግሶ መዳን፣ እንደ ባሕታውያን ዳዋ ጥሶ ጤዛ ልሶ ጸባ አጋንንትን ድምፀ አራዊትን ዕጸበ ገዳሙን ረሃቡን ጽሙን ታግሶ መዳን አይቻለንምና እንደ ይቅርታ ብዛት መጠን ይቅር በለን። አንድም እኛስ እንደ ሰማዕታት ከተጣለ ጠጠር ከተወረወረ ጦር ታግሶ እንደ ባሕታውያን ከፍትወታት ከእኩያት ከኃጣው ተጋድሎ መዳን አይቻለንምና ይብሉ ያለበት ነው። እንደ ይቅርታ ብዛት መጠን ይቅር በለን ይላሉ።
ሰአሊ ለነ ቅድስት።
መንግሥተ ሰማይ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
ርእዮ ትሕትናነ ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ቅዱስ በመንጸፈ ደይን መውደቃችን በግራ አጋንንት መጠቅጠቃችን አይቶ ያዩ በአካል ሦስቱም ናቸው፣ ግን በተለየ አካሉ ሰው የሆነ ወልድ ስለሆነ ነው። አይቶ
አጽነነ ሰማየ ሰማያት።
ልዑለ ባሕርዩን ዝቅ አድርጎ
መጽአ ወኀደረ ውስተ ከርሠ ድንግል።
ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ በማኅፀነ ድንግል በማኅፀነ ማርያም አደረ፣ ተወሰነ።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ አለ። ከባሕርያችን ሲያዋሂደው ወኮነ ሰብአ ከማነ ይላል። ከግብራችን ሲለየው ዘእንበለ ኃጢአት ባሕቲታ ይላል። መልሰው።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
አንድም ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ቅዱስ በመንጸፈ ደይን መውደቃችን በግራ አጋንንት መጠቅጠቃችን አይቶ
አጽነነ ሰማየ ሰማያት።
ልዑለ ባሕርዩን ዝቅ አድርጎ
መጽአ ወኀደረ ውስተ ከርሠ ድንግል።
መጽአ ወኀደረ ውስተ ከርሠ፣ ቆይ፣ ኢነሥኦ ለዘነሥኦ እመላእክት እንዲል አንድም ከሦስቱ በልዑለ ባሕርዩን ዝቅ አድርጎ ማለት ኢነሥኦ ለዘነሥኦ እመላእክት እንዲል ባሕርየ መላእክትን ባሕርይ ላድርግ ሳይል መጽአ ወኀደረ ውስተ ከርሠ ድንግል አላ እምዘርአ አብርሃም አልዐለ እንዲል ባሕርየ አዳምን ባሕርይ አድርጎ ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ በማኅፀነ ማርያም ተወሰነ፣ አደረ።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ነቢያት እንዳስተማሩ በቤተልሔም ተወለደ። አንድም ነቢያት በቤተልሔም ይወርዳል ይወለዳል ብለው እንዳስተማሩ በቤተልሔም ወረደ፣ ተወለደ።
አድኀነነ ወቤዘወነ።
አድኀነነ በመለኮቱ ቤዘወነ በትስብእቱ ይሙት ቤዛነ በትስብእቱ ወይሃበነ መድኃኒተ ዘከመ መለኮቱ እንዲል። ቤዛ ማለት ራስን አሳልፎ መስጠት ነው። ማዳን የመለኮቱ ስራ ነው። ግን በተዋሕዶ አንድ ኢየሱስ ክርስቶስ ነው።
ወረሰየነ ሕዝበ ዚአሁ።
ቀድሞ ወገኖቹ ያልነበርን እኛን ወገኖቹ አደረገን አለ። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ ወራስያነ ተስፋ እንዲል።
ሰአሊ ለነ ቅድስት።
ወገኖቹ ካደረገን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተአቱ እምትካት ውስተ ከርሡ ለአዳም ከመ ሐይሪት ጸዓዳ እንዲላት። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶች ብናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ሊቃነ ጳጳሳትን፣ ጳጳሳትን፣ ነገሥታትን፣ መምህራንን ወለዱ ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና አትገኝምና። አይኗ ነው ያሉ እንደሆነ አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳደሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመና እስከበቁ በኋላ እንኳን በእሷ በሌሎችም ቅዱሳን የለባቸውም። በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምረን ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ ኩሎ ዘኀሠሡ ባቲ ስእለቶሙ እንዲል። ይህን ሲጨርስ በያዘችው መስቀለ ብርሃን ባርከው ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው።